ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ለሁላችንም የሚጠቅመንን የሚገስጠንን ውስጣችን እንዲፈራ የሚያደርገንን ነገር ነው ይዤላችሁ የመጣሁት። አዳምጡት። በተለይ በዚህ ሜዳ ላይ ላለን እህቶች ይጠቅመናል። እህቶቼ ራሳችን እንድንቆጠብ ራሳችን እንድንጠነቀቅ ያደርገናል። የምላስ ጣጣ በጣም አስከፊ ነው። የምላስ ጉዳይ አሳሳቢ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብልቱንና ምላሱን ለጠበቀልኝ ሰው በጀነት ዋስትና እሰጠዋለሁ ማለታቸው ይህንኑ ያመላክታል። የብልት ጣጣ በጾምና በጋብቻ መካከል መከላከል ይቻላል። የምላስ ጉዳይ ግን በየትኛውም ሁኔታ ውስጥ ይከተናል። ከምላስ ጋር የተያያዙ ማህበራዊ በሽታዎች ተስፋፍተዋል። ሰዎች እንደ ቀላል ይዋሻሉ፣ ምንም ሳይመስላቸው ያማሉ፣ ነገርን ያሳብቃሉ፣ ቃል ኪዳናቸውን ያፈርሳሉ፣ ሚስጥርን ያባክናሉ። ክብደቱ ሳይሰማቸው በማይመለከታቸው ጉዳይ ውስጥ ይዘፈቃሉ፣ ያፌዛሉ። የዚህ ኡማ ቀደምት አባላት ስለ ሰለፍይና ሳሊህን የምላስ ጣጣ ከምንም በላይ ይፈሩ እንደነበረ ከታሪካቸው እንረዳለን። ለየትኛውም ማህበራዊ በሽታ መስፋፋት አንዱ ምክንያት የግንዛቤ ጉድለት እንደሆነ ይታመናል። እናም ችግሮችን ለመቅረፍ ስለ ጉዳዮቹ ሰዎች እንዳውቁ ማድረግ ትልቁን ድርሻ ይይዛል። ጉዳዩ አሳሳቢ በመሆኑ እኛ ደግመን ደጋግመን ልንማርበት ይገባል። ምላስ ከሰው ልጅ የአካል ክፍሎች ውስጥ እጅግ አደገኛውና አመፀኛው ነው። በራሱ በሰው ላይ በማመፅ አቻ አይገኝለትም። በመጠን አናሳ ቢሆንም ሊያስከትለው የሚችለው ጥፋት ግን እጅግ ግዙፍና አስከፊ ነው። በእርሱ አማካኝነት የሰዎችን ማንነት ይለያል፣ ደረጃቸውን ይወስናል። በእርሱ ስበብ አንዱ ወደ ላይ ወደ ሰማይ ሰማያት ከፍ ሲል የሌላኛው የዝቅጠት ወለል ላይ ይነካል። የሰው ልጅ በእርሱ አማካኝነት የውስጥ ሐሳቡን ለሌሎች ይገልጻል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እውነቱን እንዲህ ሲሉ እውነቱን ተናግረዋል። የአንድ ሰው ማንነቱ ደረጃው በሁለት ትናንሽ የአካል ክፍሎች ይለያያል፣ ይወስናል፣ በቀልቡና በምላሱ። ከሰው ልጅ የአካል ክፍሎች ውስጥ ምላስ ይበልጥ አመፀኛና አደገኛ ካደረጉት ምክንያቶች መካከል የሚከተለው ይገኝበታል። ምላስ ለመንቀሳቀስ ብዙ ኃይል፣ ጉልበት የማያሻው መሆኑን መጀመሪያ ነው። እርሱን ማንቀሳቀስ አይከብደንም፣ ማናገሩም አይገደንም፣ ማሰራቱም አቅምና ጉልበት አይጠይቅም። ብዙ ስትጓዝ እግሮችህ ይደክማሉ። በእጅህ ብዙ ስትሰራ ክንድህ ይዝላል። ብዙ ብትበላ ሆድህ ይደክማል፣ ይታመማል። የትኛውም የአካል ክፍል ስራ ሲበዛበት ድካም ይሰማዋል። ምላስ ግን እንዲህ አይነት ነገሮች እምብዛም አያውቅም። ይህ ባህሪ ይበልጥ አደገኛና አጥፊ ያደርገዋል። ሌላው ምላስህን አደገኛ የሚያደርገው እያንዳንዷ ቃል እያንዳንዷ እስትንፋስ ሳትቀር እንደምትመዘገብ በቁርአንና በሐዲስ መናገሩ ነው። አላህ ሱብሓነሁ ወተዓላ እንዲህ ሲል ተናግሯል። ከቃል ምንም አይናገርም በአጠገቡ ተጠባባቂና ዝግጁ የሆኑ መላእክት ያሉበት ቢሆን እንጂ። ቃፍ 18። ያ ሱብሓነላህ፣ አላህ ይጠብቀን እህቶች። እያንዳንዷ ቃል መዝገብ ላይ በጥንቃቄ ትሰፍራለች። ቃል ወይም ንግግር የሁሉም ነገር መሰረት መሆኗን ክብደት ያካልላታል። በቃላቸው ስብስብ ለላቀ ደረጃ የበቁ እንዳሉ በቁርአን ተናግሯል። አልማኢዳ ምዕራፍ ቁጥር 85 ላይ እንዲህ ይለናል። ባሉበት ምክንያት አላህ በስሮቻቸው ወንዞች የሚፈሱባቸው ገነቶች ውስጥ ዘውታሪዎች ሲሆኑ መነዳቸው። ማኢዳ 85። ጀነት ለመውረስ ንግግራቸው ወይም ቃላቸው ሚና አለው ይለናል። አላህ የንግግርን ክብደት አስተውል። በሌላ በኩል በቃላቸው ስበብ ለእርግማንና ለውርደት የበቁ ሰዎች መኖራቸውን በቁርአን ተናግሯል። አላህ እንዲህ ይለናል፣ ባሉበትም ነገር ይረገሙ። ማኢዳ 64። እያንዳንዷ ቃል ይመዘግባል። ተመዝግበውም ከአላህ ፊት ይቀርባሉ። ቀርቦም እሱን የተንተራሰ ፍርድ ይሰጣል። ሰዎች በእርሱ ስበብ ወደ ላይ ይወጣሉ ወይም አዝቅጥ ውስጥ ይጣላሉ።
አላህ ቁርአን ውስጥ ብዙ ጊዜ የሰዎችን ቃል መዝግቦ ሲያስተላልፍልን እናያለን። ቃሉ ወየቁሉ አሉ ይላሉ የሚለውን አገላለጽ ቁርአን ውስጥ የተለመዱ ናቸው። ቃሉ በሚል ብቻ ቁርአን ውስጥ ከ300 በላይ የከሃዲያንና የሙእሚኖች ቃል ተመዝግቦ ተቀምጧል። ለምሳሌ ጃሎትና ለሰራዊቱ በተሰለፉ ጊዜ ጌታችን ሆይ በእኛ ላይ ትዕግስትን አንቧቧልን፣ ጫማዎቻችንንም አደላድልን፣ በከሃዲያን ሕዝብ ላይም እርዳን አሉ። አልበቀራ 250። በርካታ የከሃዲያን ንግግሮች ተመዝግበው እናገኛለን። ለምሳሌ አላህም ልጅ አለው አሉ። አልበቀራ 116። አይሁዶቹም የአላህን እጅ የታሰረች ናት አሉ። እጆቻቸው ይታሰሩ፣ ባሉበትም ነገር ይረገሙ። አልማኢዳ 64። እያንዳንዷ ነገር ተመዝግባለች፣ በጥንቃቄ ሰፍራለች። የምላስ ተግባር ከዚህ አንጻር ስናየው ክብደቱና አደጋው ይገልጽልናል። ሁሉም እውቀቶች ያለምንም ልዩነት ከሰው ሰው፣ ከቦታ ቦታ፣ ከትውልድ ትውልድ የሚተላለፉ በምላስ ነው። የኢስላም መግቢያ በር ላኢላሃ ኢለላህ ሙሐመድ ረሱላላህ የሚለውን የምስክርነት ቃል በምላስ መናገር ነው። ስለዚህ ምላስ የአንድ ሰው ሙስሊምነት ለማረጋገጥም እንዳይነተኛ መሳሪያ ያገለግለናል። ምላስ ክህደትንም ያጸድቅልናል። ምላስ ክህደትንም ያጸድቅልናል። ለምሳሌ ቁርአን ውስጥ ከተናገሩት ከሃዲያን ቃሎች ውስጥ እነዚያም ከእርሱ ሌላ ጣዖታትን ረዳቶችን የያዙ ወደ አላህ ማቃረብን እንዳቃርቡ እንጂ ለሌላ አንገዛቸውም ይላሉ። አልዙመር 3። አላህም ልጅ አለው አሉ። አልበቀራ 116። እነዚያ የአላህን የሶስት ሶስት ነው ያሉት በእርግጥም ካዱ። አልማኢዳ 73። አዎ፣ ምላስ ለማንኛውም ነገር እምነት ወይም ክህደትን ለመግለጽ መሳሪያነት ያገለግላል። ምላስ ሁሉንም ይዘክራል፣ ያጸድቃል ወይም ውድቅ ያደርጋል። የንግግር ክብደትና አደገኝነት የሚያሳዩ በርካታ ሀዲሶች ተላልፈዋል። ጥቂቶቹ ብቻ ላስታውሳችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው እንደ ቀልድ በሚናገር አንዲት ቃል ሳቢያ ጀሀነም ውስጥ 70 ዓመታት የሚያስገድ ጥልቅ ውስጥ ይሰምጣል። ቡኸይርና ሙስሊም ዘግበውታል። በሌላ ሀዲሳቸውም እንዲህ ብለውናል። አንድ ሰው ጓደኞቹን ባልደረቦቹን ለማሳቅ ብሎ በሚናገራት ቃል ብቻ ጀሀነም ውስጥ ሱሪያ ከተባለች ኮከብ የራቀ ጥልቅ ወደ ውስጥ ይሰምጣል። ኢብን አቢ ዱንያ። በአንዲት ቃል ብቻ ይህን ጥፋት እንደሚደርስ ይናገሩናል። መልእክተኛው ሰለላሁ ዐለይሂ ወሰለም እንደ ቀላል ይናገሯታል። እርሷም የውድቀት መንስኤ ትሆናለች። ምናልባት ዲናዊ መንፈሳዊ ጉዳዮችን ይተቻል ወይም በሌላ ያፌዛል። በሌላ ሀዲሶችም እንዲህ ብለዋል። ከእናንተ ውስጥ አንዱ አላህን የሚያስደስት ንግግር ይናገራል፣ ወደ ላቀ ደረጃ ታደርሰዋለች ብሎ ሳያስብ ሳይገምት፣ አላህ ግን በእርሷ ስበብ እስከ ዕለተ ቂያማ ድረስ ውዴታውን ይጽፍለታል። ወይም አላህን የምታስቆጣ አንዲት ቃል ይናገርና ወደ አዝቅጥ ውስጥ ወደ አዝቅጥ ውስጥ ትጥለኛለች ብሎ ፍጹም አላሰበም። ግን በእርሷ ስበብ አላህ እስከ ዕለተ ቂያማ ድረስ ቁጣውን ይፈጽምበታል። ቴርሚዝና ኢብኑ ማጅህ ዘግበውታል። ከላይ የዘረዘርናቸው ነጥቦች የምላስ ክብደትና አደገኝነትን ያሳየናል። ለዚህ ነው አላህ መልእክተኛው ሰለላሁ ዐለይሂ ወሰለምን እንዲህ አሉት፣ ተናግሮ ያተረፈ ወይም በዝምታው ሰላም ያገኘ ሰው አላህ ይዘንለት። ኢብኑ አቢ ዱንያ። በአላህና በመጨረሻው ዓለም ያመነ መልካም ይናገር ወይም ዝም ይበል። ቡኻሪና ሙስሊም ዘግበውታል። ሙዓዝ ረዲየላሁ አንሁ መልእክተኛው ሰለላሁ ዐለይሂ ወሰለምን በምናገረው ነገር እንጠየቃለን በማለት በጠየቃቸው ጊዜ እንዲህ የሚል ምላሽ ሰጥተውታል። ሰዎች እሳት ውስጥ በፊታቸው የሚደፉት በምላሳቸው ሳቢያ አይደለምን? ቴርሚዝ ዘግበውታል። ሱፊያን ሱቅፍ የተባለ ሰሃባ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከእርሶ ውጪ ሌላ ሰው የማልጠይቀው ኢስላማዊ ጉዳይ ይንገሩኝ በማለት በጠየቃቸው ጊዜ በአላህ አመንኩ በልና ከዚያ በኋላ ቀጥ ብለው አሉት። ቀጥ በል አሉት። እርሱም ለእኔ የሚፈሩልኝንና ልጠነቀቀው የሚገባው ክፉ ነገር ምንድን ነው በማለት ጠየቃቸው። ምላሳቸውን አውጥተው ያዙና የምፈራልህ ይህ ነው አሉት። ሱብሃንአላህ፣ ትርሚዚ ዘግበውታል። እኒህ ሁሉ ዘገባዎች የምላስን አደገኝነት ይበልጥ ያጎሉታል። ንግግሮች በአጠቃላይ በስድስት ሊከፈሉ ይችላሉ። አንደኛ፣ ጠቃሚ ንግግር በውስጡ ቅንጣት ታክል የሚጎዳ ነገር የሌለበት። ሁለተኛ፣ ጎጂ ንግግር በውስጡ ቅንጣት ታክል ጠቃሚ ነገሮች የሌሉበት። ሶስተኛ፣ ከጥቅሙ ጉዳቱ የሚያመዝን። አራተኛ፣ ጥቅሙና ጉዳቱ እኩል የሆነ። አምስተኛ፣ ከጉዳቱ ጥቅሙ የሚያመዝን። ስድስተኛ፣ የማይጠቅም የማይጎዳ። አንድ ንግግር ጎጂ ሆኖ ከተገኘ ምንም ጠቃሚ ነገር በውስጡ ከሌለበት ከመናገር መቆጠብ እንደሚመረጥ እውን ነው። ከጥቅሙ ጉዳቱ የሚያመዝን ከሆነ መናገር የሌለበት ልክ እንደ አስካሪ መጠጥና ቁማር ጥቅም ቢኖራቸው ጉዳታቸው ስለሚያመዝን ሐራም ተደርገዋል። አላህ እንዲህ ይለናል፣ በሁለቱም ውስጥ ታላቁ ኃጢአትና ለሰዎች ጥቅሞች አሉባቸው፣ ግን ኃጢአቶቻቸው ከጥቅሞቻቸው በጣም ትልቅ ነው በላቸው። በቀራ 219። ማለትም አስካሪ መጠጥና ቁማር ከውስጣቸው ጥቂት ጥቅም ብዙ ግን ጎጂ ነገር አላቸው። ስለዚህም ጉዳታቸው ለመከላከል ሲባል ጥቅማቸው አብሮ መቅረት አለበት። ለዚህ ነው ሐራም የተደረጉት ይለናል ይህ የቁርአን አንቀጽ። ከጉዳቱ ጥቅሙ የሚያመዝነው መናገር እንዳለበት አይደገምም። ይሁንና ማመዛዘኑ ለአብዛኛው ሰው የሚከብድና ጥልቅ የድን ግንዛቤ የሚጠይቅ በመሆኑ ከአደጋ ለመዳን ሲባል መቆጠብን ይመርጣል። ስለዚህ በአብዛኛው ጥቅሙና ጉዳት የተቀላቀሉበት ንግግሮች መናገር ፈጽሞ ተገቢ አይደለም። ጥቅሙና ጉዳቱ እኩል የሆነውም መናገር አግባብ እንዳልሆነ የሚያስተምረን አንድ ሸሪዓዊ መርህ አለ። እርሱም ጥቅምን ከማግኘት ይልቅ ጉዳትን መከላከል ይቀድማል ማለት ነው። ይኸውም አንድ ነገር ጥቅምና ጉዳቱ የተቀላቀለበት ከሆነ ያን ነገር መፈጸሙ ጥቅም የሚያስገኝ ቢሆን አብሮ ጉዳት በሚከተል በመሆኑ ጉዳቱን ለማስቀረት ሲባል ያንን ነገር አለመፈጸም ይመረጣል ነው። በመጨረሻም የማይጠቅምንም የማይጎዳንም ንግግር ቢሆን የማይጠቅምንም የማይጎዳንም ንግግር ሲሆን እንዲህ አይነት ንግግር መናገር ከንቱ ዛዛታ ነውና መናገር የለበትም። የሚያስገኘው ጥቅም የለውም፣ ጉዳትም አያስከትልም፣ ምንዳም የለውም፣ ኃጢአትንም አያስመዘግብም። ከእንዲህ አይነት ንግግር መቆጠብ ተመራጭ ነው። አላህ የሙእሚኖችን ባህሪ ሲገልጽ እነዚያ እነርሱ ከውድቅ ንግግሮች ራቂዎች አልሙእሚን 3 ይላቸዋል። ስለዚህ አምስቱ የንግግር አይነቶች ባይነገሩ ይመረጣል። የሚቀረው የመጀመሪያው ብቻ ነው ሙሉ ለሙሉ ጠቃሚ የሆነው። በመቶኛ ስናሰላስለው 1/6ኛው ብቻ መሆን ነው። ከስድስት እጅ አንዱ እጅ ብቻ ነው መናገር ያለብን ማለት ነው። 16.6% ብቻ። ይህን ስሌት የዝምታ የላቀ ፋይዳ ያሳየናል ይላል። ሱብሃንአላህ። ወይኔ ወላሂ ላዚም እንዴት እንደፈራሁኝ። ነገ እመጣላችኋለሁ በክፍል 2። አላህ ይጠብቀን እህቶች። ስንቱን ለቀልድ ብለን አስቀናል። ስንቱን ሳናቀው ዋሽተናል። እውነት አላህ ይዘንልን። ስንቱን በማናቀው ነገር ገብተን ለፍልፈናል፣ አውርተናል። አላህ ሂዳያ ይስጠን እህቶች። አላህ ቀጥተኛውን መንገድ ይምራል። ልንፈራ ይገባል፣ ልንፈራ ይገባል እህቶች። ዱንያ ቀሪ ናት። እኛ ግን ዛሬ ለዚች ለማትረባ ዱንያ ብለን ስንት ስራ ሰርተናል። አላህ ይቅር ይበል። አላህ አዛኝ ነው፣ መሀሪ ነው፣ ይምረናል። ሁላችንም ካጠፋን ከስህተታችን እንማር፣ ተውበት እናድርግ። ወላሂ በጣም ከባድ ነው። በተለይ እዚህ ሜዳ ላይ የሚወራው ወሬ የምንሰማው ነገር ያ ረብ መጨረሻችንን አሳምርልን። ዛሬ ለጎፋ ህዝብ መሬት ተሰንጥቃ እየዋጠቻቸው፣ እኛስ ይሄ ደግሞ በእኛ ወንጀል ነው ማለት እንችላለን። የእኛ ወንጀል ነው ለዚህ አበቃቸው። እስቲ ራሳችን ወደ ጌታችን እንመለስ። ዛሬ እኮ መሬት አፏን ከፍታ እየዋጠችን ነው። እኔ እንደዚህ አይነት ነገር የማየው ብዙ ጊዜ አያለሁ ዩቲዩብ ላይ፣ በአንዳንድ ኢንተርኔቶች ላይ፣ በሌሎች ዓለም ላይ፣ በሌሎች ሀገር ላይ እንደዚህ ውጭ ሀገሮች ላይ እመለከታለሁ። በጣም እፈራለሁ። ያ አላህ ወላሂ በጣም ነው የምፈራው። ያ ነገር ደግሞ ዛሬ ሀገራችን ላይ መጥቷል። ዛሬ ሀገራችን ላይ መሬት ተሰንጥቃ እየዋጠችን ያለችው የናስ። ወደ ጌታችን እንመለስ፣ ወደ ራሳችን እንመለስ። ነገር ከማሯሯጥ ነገር ከመብላት እንቆጠብ። ዛሬ ግን አላስተዋል ነው። ከሌ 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 ከማለት እስቲ ትናንትና ለፈገሙት ወገኖቻችን ድምጽ ሆኗቸው። ነገሩ አልተሰማችሁም እኮ እናንተ አልነቃችሁም። ምን ላይ እንዳለን እኛ አላየንም፣ አልተሰማንም። አላህ ይዘንልን፣ አላህ ይዘንልን ነው የምለው። አንድ ቤተሰብ እኮ አንድ ሰው ወጥቶ አንድ ህፃን ልጅ አይቼ ፎቶ ተለቆ ፌስቡክ ላይ ወላሂ ነው የምላችሁ እንዴት እንደሚያሳዝን ማለት ነው። ቤተሰቦቹ አልቀዋል፣ እሱ ብቻ በር ሂዶ ቁጭ ብሏል ማለት ነው። ያን ልጅ እስቲ ተመልከቱት። ቤተሰቦቹ የሉም፣ እሱ ግን እዛ በር ላይ ሄዶ እናት እንዲከፍትለት አባት እንዲከፍትለት ይሆናል የጠበቀው። እኔ አላቅም ወላሂ። አላህ መጨረሻችን ያሳምርልን። አላህ ይዘንልን እህቶች።